ያንካም ዛሬ በምሽት እቤቷ ገብታ እየተኛች ነው። እንደ ማንኛውም ቀን ዛሬ ተኝቼ ነገ እነቃለሁ ብላ ነበር ያሰበችው። በሚያስደነግጥ ሁኔታ ግን እኩለ ሌሊት ላይ ምንነቱ ያልታወቀ እባብ የመሰለ ፍጥረት በመስኮት ወደ ክፍሏ መግባት ይጀምራል። እንስሳውን በቀጥታ በብርድ ልብሷ ውስጥ አድርጎ ሰውነቷ ውስጥ ነበር የገባው። ደቂቃ እንኳን ሳይሞላ ግን ሰውነቷ ሁሉ በጣም ወፍሮ ነፍሰ ጡር ነበር የሆነችው። ምስኪናው ያንካም በሚቀጥለው ቀን ከእንቅልፏ ስትነቃ እንዳልጠበቀችው ነገር ይገጥማታል። ክቡራን ተመልካቾቻችን፣ ዛሬም Baby Blood የተሰኘ በ1990 የወጣ ፊልም ይዘንላችሁ መጥተናል። በየዕለቱም እንዲህ አይነት ፊልሞች ስለምንለቅላችሁ እንዲደርሷችሁ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮውንም like በማድረግ ጀምሩት። እስከ ፍጻሜው አብራችሁን ቆዩ። ፊልሙ የሚጀምረው ሰርከስ መጫወቻን ትልቅ ቦታ እያሳየን ነው። ቦታው ላይ የሚሰሩ በጣም ብዙ ሰራተኞች ይገኛሉ። ከእነዚህ መካከልም ያንካ የተባለች በጣም መልከ መልካም የምታምር ሴት ትገኝበታለች። ያንካን አካባቢ ላይ የሚሰሩት አብረዋት የሚሰሩ ጓደኞቿ ሁሉ በጣም ይወዷታል። እሷ ግን ባል ስለነበራት ደፍሮ የሚነግራት የሚያናግራትም አንድ ሰው አልነበረም። ባሏን በጣም አደገኛ ሰው ነበርና ሰው ሁሉ በጣም ይፈራዋል። ያንካ ግን ባሏን ያን ያህል እንደማትወደው ፊልሙ ያሳየናል። ዛሬም የሰርከስ ድርጅቱ ትልቅ ነብር ከጫካ አስመጥቷል። ነብሩ ከመጣ ሰዓት ጀምሮ ግን መኪና ውስጥ በጣም እየጮኸ ነው። ይሄው በጣም ስላስደነገጣቸውም ሰራተኞቹ ትልቅ ቦታ ላይ ይለቁታል። ነብሩ ቢያንስ መታሰሩ እንደዛ መኪና ውስጥ መቀመጡ ከጨነቀው ብለው ነው። በዛ ላይ እዚህ ድረስ ነብሩን ያመጡትም ሰዎች በሱ እያዝናኑ ገንዘብ ለማግኘት ነው። ነብሩ ግን ጭራሽ ጸባዩ እንዳለ እየተቀያየረ ነበር የመጣው። የታሰረበትን ሰንሰለት ፈቶ ሰዎችን ለመብላት እየሮጠ ነው። እስከዛሬ እንደዚህ አይነት ነገር ተመልክተው የማያውቁት ሰራተኞቹን በጣም ይደነግጣሉ። ያንካም በነብሩ አኳኋን በጣም ነበር የተናደደችው። ቀኑን ሙሉ አብሮት ሊሰለጥኑ ቢሞክሩም የነብሩ ጸባይ ወደ እነሱ ሊያስጠጋቸው አልቻለም። በዚህ በጣም የተበሳጩት ሰራተኞቹም የዛኑ ቀን ማታ ወደ መኝታቸው ያቀናሉ። ነገ አዲስ ቀን ነው፣ ነገ አብረን ነው እንለማመዳለን ብለውም እየጠበቁ ነው። ያንካም በምሽት እቤቷ ገብታ ነበር የተኛችው። ባሏ ሎመንም ምሽት ላይ ቁጭ ብሎ ስራዎችን እየሰራ ነው። እኩለ ሌሊት ላይ ግን ከውጭ ከባድ ድምጽ ይሰማሉ። በዚህ በጣም የተደናገጠው ባሏ ምንድን ነው ብሎ ሄዶ ሰራተኞቹን ይጠይቃቸዋል። ሰራተኞቹን በሚያስደነግጥ ሁኔታ ቅድም የመጣው ነብር ሰውነቱ እንዳለ እንደፈነዳ ይነግሩታል። ከውስጡም እስከዛሬ አይተውት የማያውቁት ፍጥረት እንደወጣ ፍጥረቱም እንዳመለጠ ይነግሩታል። ይህንን ሁሉ የሰማው ሎመንም ሰራተኞቹ ምንም አላመናቸውም። በሽተኛ ነብር ይዛችሁ መታችሁ ነው ብሎ ሙልጭ አድርጎ ነበር የሰደባቸው። ከዛ በኋላ ምንም እንዳልተፈጠረ ወደ ክፍሉ እንደገባ ፊልሙ ያሳየናል። በተመሳሳይ ሰዓትም ሰራተኞቹ አልዋሹም ነበርና ከነብሩ ሰውነት ውስጥ የወጣ አንድ እባብ የመሰለ ፍጥረት ፊልሙ ያሳየናል። ፍጥረቱም በቀጥታ ያንካ የነበረችበት ክፍል ነበር የገባው። በዚህኛው ልጅቷ ምንም ሳታውቅም በብርድ ልብሷ ውስጥ አድርጎ ሰውነቷ ውስጥ ይገባል። ያንካ በሚቀጥለው ቀን ከእንቅልፏ ስትነቃ እራሷ ሌላ ሰው ሆና ነበር ያገኘችው። በጣም ስለተደናገጠችም ሚዛን ላይ ወጥታ ውፍረት ትለካለች። እንደዚህ የምታደርገው ውፍረት ከጨመረች ከስራ ስለምትባረር ነው። በየዕለቱም ውፍረት የመለካት ልምድ እንዳለባት ፊልሙ ያሳየናል። ዛሬ ግን ከተለምዶ ለየት ባለ መልኩ በአንዴ 5 ኪሎ ነበር የጨመረችው። ይኸው ጉዳይም ያንካን በጣም ያስፈራታል። ጊዜ ሳታጠፋ ሆስፒታል ሄዳ ስትመረመርም በቅርቡ እንደምትወልድ ነፍሰ ጡር እንደሆነች ይነግሯታል። ይሄ ሁሉ ዱብዳ በአንድ ሌሊት የወረደባት ያንካን በጣም ነበር የደነገጠችው። ባሌ ከሰማ ይገለኛል በሚልም እቃዎቿ እንዳለ ሰብስባ ለማምለጥ ትወስናለች። እስከ ዛሬ አንድ ላይ የሰሩትን ገንዘብ ጨምራ ቦርሳ ውስጥ ከሰረቀች በኋላ ጊዜ ሳታጠፋ ነበር የጠፋችው። ከዛ በኋላ ሌላ ከተማ ሄዳ አዲስ ኑሮ መመስረት ትጀምራለች። ያንካ ሌላ ከተማ ሄዳ ልጄን ወልጄ እገላገላለሁ ብላ እየጠበቀች ነው። ከጥቂት ቀናት በኋላ ግን ሰውነቷ ውስጥ የገባው አውሬ ነበርና ጭራሽ ከእሷ ጋር መነጋገር ይጀምራል። አውሬውም ሰውነቷ ውስጥ የገባው ህይወቱን ለማትረፍ እንደሆነ ቦታው እንዳልሆነም እንደሚያውቅ ለያንካ ይነግራታል። ያንካ ይህን ሁሉ ነገር ስትመለከት በጣም ነበር የደነገጠችው። ሰውነቴ ውስጥ ያለው አውሬ ሳይሆን ሰይጣን ነው በሚልም እዛ ወቅታ ልትገለው ነው። አውሬው ግን በሚያስደነግጥ ሁኔታ ከገደልሽኝ ዘልዬ ከሆድሽ ውስጥ ወጥቼ እኔ ቀድሜ እገልሻለሁ ብሎ ይዝትባታል። ይሄው ነገርም ያንካን በጣም ያስፈራታል። ምንድነው ከኔ የምትፈልገው ብላ ስትጠይቀውም ሰዎች ገላ ደም እንድትጠጣ እሱን ብቻ እንደሚፈልግ ይነግራታል። እንደዛ ካደረገችለት በህይወት መቆየት እንደሚችል በቀጥታም ወደ መጣበት መመለስ እንደሚችል ይነግራታል። እንደዛ ካላደረገች ግን እንደሚያሰቃያት በየዕለቱ እንደሚጎዳት እየነገራት ነው። ይህንን የተመለከተችው ያንካን በሚያስገርም ሁኔታ በውበቷ ወንዶችን ማማለል ትጀምራለች። ከዛ በኋላ ወደ ተከራየችበት ቤት ይዛቸው እየሄደች ነው። እንደዛው ሰዎችን እየገደለች የተለያዩ ወንዶችን ገላም ደም እያጠጣች አውሬውን እየቀለበች እንዳለ ፊልሙ ያሳየናል። በዚህ መልኩም ከአምስት በላይ ሰዎችን ነበር የገደለችው። ማንም ሰው ይህንን ጉዳይ ሳያውቅባትን በድብቅ እየኖረች ነው። ቀን ቀን እንደ ማንኛውም ሰው ካፌ ውስጥ አስተናጋጅ ሆና ተቀጥራ ነው የምትሰራው። በዛ ላይ የሚያምርና አማላይ መልክ ስለነበራትም ሰዎች ወንዶች ሁሉ በጣም ይወዷታል።
እሷን ሁን ሳትላቸው ተከትሏት እቤቷ በር ላይ ጠብቋታል። እንዲሁ እንዲሁ እያደረገችም ወራቶች ወደፊት መሄድ ይጀምራሉ። ባሏ ሎማን ያንካ ጠፋች ብሎ በየዕለቱ እሷን ማፈላለግ ከጀመረ ወራቶች አስቆጥሯል። እስከዛሬ ግን ማንም ሰው ያንካን ተመለከትናት የሚል ሰው አልነበረም። ያንካም እዛው የምሰራበት ቦታ አንድ ሪቻርድ የተባለ ሰው ተመልክቷት በጣም ይወዳታል። ያንካንም እኔ አንቺን የምፈልግሽ ለቁም ነገር ነው፣ አግብቼሽ አንድ ላይ መኖር እፈልጋለሁ ብሎ ልጅሽንም አንድ ላይ እናሳድጋለን ብሎ ያሳምናታል። ያንካም ሪቻርድን በጣም ነው የወደደችው። አውሬው ግን ፍቅር የሚባል ነገር አይፈልግም። ይልቁንስ ግዳዩና ደሙን ጠጭ እያለ ያንካም በጣም እያስገደዳት ነው። ይህ ሁሉ ነገር ከአቅሟ በላይ የሆነባት ያንካም አውሬውን ወግታ ልትገለው ነው። ይሄንን የተረዳው አውሬውም ቀድሞ እንደሚገላት ይዝትባታል። ሁሌ እንዲህ እያደረጋት በጭንቅላቷ እየተጫወተም እያዘዛት ነው። ያንካም በዚህ ተናዳ መጠጥ መጠጣት፣ ሲጋራ ማጨስ ትጀምራለች። አውሬው ግን እንዲህ ካደረገች እንደሚሞት፣ እድሜ እንደማይኖረው ይነግራታል። እንዲህ ማድረግ እንደሌለባትም ያስጠነቅቃታል። ምስኪኗ ያንካም ሪቻርድን ከገደለችው በኋላ በየዕለቱ ደሙን እየጠጣችው ነው። ከጥቂት ቀናት በኋላ መንገድ ላይ እየተጓዘች ሳለ እራሷ ስታ ትወድቃለች። በዚህኛው ሰዓት የተመለከተቻት አንዲት ምስኪን ሴትም እቤቷ ይዛት ነበር ሄደችው። ጨካኛ ያንካ ግን ሴትየዋን ከገደለቻት በኋላ ከሴትየዋ ቤት ታመልጣለች። በዚህኛው ሰዓት ማንንም ሰው መቅረብ አትፈልግም። ይልቁንስ ሰዎች አውሬ እንዳረገዘች፣ የሚያወራ ነገር እንዳረገዘች ካወቁ እንደሚገሏት ስለምታስብ ከሰዎች በጣም እየሸሸች ነው። ምጧ ራሱ ቢመጣ መውለድ የምትፈልገው ቤቷ ነው። አውሬው ግን እኔን እንድትወልጂኝ የምፈልገው ባህር አጠገብ ነው ብሎ ይነግራታል። ምክንያቱም የመጣው ከመጀመሪያውንም ከባህር ውስጥ ስለሆነ ነው። ወደ መጣበት መመለስ እንደሚፈልግ፣ እንደዚህ አይነት ቦታ የሰዎች ምድር ላይ እድሜ እንደሌለ ይነግራታል። ያንካም እንደሚፈልገው ልታደርግለት ነው። ከእለታት በአንድ ቀን ግን ሳትጠብቀው መንገድ ላይ ምጧ ነበር የመጣው። ሰዎችም በጣም ስለደነገጡ አምቡላንስ ይጠሩላታል። ያንካ ግን ሆስፒታል መሄድ አልፈለገችም ነበርና አምቡላንሱ እንዲገለበጥ እንዳደረገችው ፊልሙ ያሳየናል። ውስጥ ያሉት ሰዎችና አካባቢ ላይ የነበሩ ሰዎችን በአደጋው ምክንያት ይሞታሉ። አውሬው ግን ያንካ እንድትሞት ስላልፈለገ በፍጥነት ከዛ መኪና እንድትወጣ ያደርጋታል። ከዛ በኋላም በቀጥታ ወደ ደም ባንክ ይዟት ከሄደ በኋላ ደሞችን እንድትጠጣ ያደርጋታል። በዚህኛው ደም ስትጠጣ አቅሙ በጣም ጠንካራ እንደሚሆንላት ይነግራታል። ያንካም እንዲሁ እንዲሁ እያደረገች ቀናቶች ወደፊት ያልፋሉ። ከጥቂት ቀናት በኋላ ግን ሳታስበው ድጋሚ ምጧ ይመጣል። መንገድ ላይ ጨለማም ነበርና ያንካ የምታደርገው ነገር ሁሉ ግራ ገብቷታል። ማንም ሰው ሳያት ራቅ ብላ ከሄደች በኋላም ወንድ ልጅ እንደወለደች ፊልሙ ያሳየናል። ወልዳለሁ ብላ የጠበቀችው ፍጹም አውሬ ነው። በዚህኛው ሰዓት ትክክለኛ የሰው ልጅ የሚመስል ወንድ ልጅ በመውለዷን በጣም ይገርማታል። ያንካም በዚህ ሰዓት ልጇን እየተመለከተች በጣም ደስ ይላታል። ልታወራው ብትሞክርም ግን ህፃኑ ልጅ ምንም ሊመልስላት አልቻለም። ምክንያቱም እሷ ጋር መነጋገር የሚችለው ሰውነቷ ውስጥ ብቻ ካለ ነው። ያንካም በዚህ ነገር በጣም ነበር የተናደደችው። አሁን ምን ማድረግ እንዳለባት ግራ ስለገባትም በቀጥታ በጣም ስለራባት አንድ ካፌ ትሄዳለች። መኪናዋን ጥግ ላይ አቁማም ካፌ ውስጥ ገብታ ምግብ እየበላች ነው። በተመሳሳይ ሰዓትም የህፃን ልጅ ድምጽ የሰማው የካፌው ሰራተኛ ወደ ውጭ ወጥቶ ወደ መኪናው ይጠጋል። የሚያለቅስ ብቸኛ ህፃን ልጅ ውስጥ በመመልከቱም በጣም ደንግጧል። ወደ ህፃኑ ጠጋ ብሎ ሊያባብለው ሲል ግን በሚያስደነግጥ ሁኔታ ህፃኑ በፍጥነት ወደ አውሬ እንደተቀየረ ፊልሙ ያሳየናል። ከዛ በኋላ ሰውየውን ጎትቶ ነበር የበላው። ያንካ ድምጽ ሰምታ ወደ ውጭ ስትወጣ ህፃኑ ልጅ ሰው እንደበላ ስትመለከት በጣም ይገርማታል። በዚህኛው ህፃኑ ልጅ ቀጥታ ከሰው ህፃን ሙሉ በሙሉ ወጥቶ አውሬ ነበር የሆነው። ማንም ሰው ሳይመለከተውም አቅራቢያ ላይ የነበረ ትልቁ ባስ ውስጥ ገብቶ ይደበቃል። ባሱ በዛ ላይ በጣም ብዙ ሰዎችን ጭኖ አገር አቋርጦ ሌላ ከተማ ሊሄድ ነው። ያንካም ውስጥ ያሉትን ለማዳን በፍጥነት ወደ ባስ ውስጥ ነበር የገባችው። ሾፌሩንም መኪናውን አቁመው አውሬ መኪናዎች ውስጥ አለ ብላ ልታስጠነቅቀው እየሞከረች ነው። እቺ ሰካራም ምንድነው የምታወራው ብለውም ሰዎቹ ሁሉ በጣም ይስቁባታል። ከደቂቃዎች በኋላ ግን ያንካ ልክ ነበረችና አውሬው በቀጥታ መጥቶ የሾፌሩ ፊት ላይ ይለጠፋል። ከዛ በኋላ ሾፌሩ በቁም እንዳለ ደሙን እየመጠጠው ነው። ይህንን የተመለከቱት ባስ ውስጥ የነበሩ ሰዎች ሁሉ በጣም ይደነግጣሉ። ያንካ መኪናው እንዳይገለበጥ ባሱን በስነ ስርዓት እየነዳች ነው። ከደቂቃዎች በኋላ ግን ይሄ ባስ ሌላ ከተማ ከገባ የከተማው ሕዝብ ሁሉ እንደሚሞት ይገባታል። እንደዛ ማድረግ ስላልፈለገችም አውሬውን ከሰዎቹ ጋር እኔም ጨምሮ እዚሁ እንሙት በሚል ባሱን በቀጥታ ይዛ ሄዳ ከነዳጅ ማደያ ጋር ነበር ያጋጨችው። ቦታው ላይም ከባድ የመኪና አደጋ ይፈጠራል። በዚህ ምክንያትም ባስ ውስጥ ያሉት ሰዎች ያንካን ጨምሮ እዛው እንደሞቱ ፊልሙ ያሳየናል። ይህንን ሁሉ አደጋ የፈጸመው አውሬው ግን አልሞተም። በቀጥታም እንደሚፈልገው አካባቢ ላይ የነበረ ባህር ውስጥ ነበር የገባው። በዚህኛው ሰዓትም ባህር ውስጥ ያሉትን እንስሳቶች አድኖ መብላት እንደጀመረ፣ ህይወቱን እንደ አዲስ እንደጀመረ እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ Baby Blood የተሰኘው ፊልም የተመለከታችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።